International አልቢትር ሊዲያ ታፈሰ በርካታ ውድድሮችን መርታለች። በርካታ ሀገሮች ሄዳለች። የሀብቷ መጠን እንዴት ነው? የራስሽ የግል መኖሪያ ቤት አለሽ? እንዴት ነው ያኗኗርሽ ሁኔታ?
እንግዲህ የራሴ የግል መኖሪያ ቤት የለኝም። በክራይ ቤት ውስጥ ነው የምኖረው። በጣም luxury የሆነ ኑሮ ምናምን አልኖርም። እንግዲህ የሀብትሽ መጠን ምንድን ነው ምናምን ብለህ የሀብቴ መጠን በጣም ጤነኛ ነኝ እንደምታየው። በጣም ማንም ሰው ሀብታም ነኝ የሚለው ኢትዮጵያ ውስጥ አለኝ። የፈለግኩበት ሀገር ሄጄ ምናምን ተዝናንቼ ሊዲያ ያደረሰችበት ያየችውን አያለው ብሎ የሚል ሰው አለ ብዬ አልልህም። የትኛውም ሚሊዮነር ቢሆን ራሱ ማለት ነው። እና እንዳልኩ ቅድም እግዚአብሔር በገንዘብ የማይተመነውን ሰጥቶኛል፣ አሳይቶኛል። ለኔ ዓለምን ዞሬያለሁ። እንግዲህ እንዳልኩ አንድ ነገር የምነግርህ እኔ ዮርዳኖስ ፊፋ ዮርዳኖስ ጸበል ጋር ሄደናል፣ ተጠምቀናል። እዛ የሄድኩ ጊዜ አለቀስኩኝ። ለምን? እግዚአብሔር ምን ያህል ቢወደኝ፣ ምን ያህልስ ቢመርጠኝ ነው እዚህ ቦታ ያመጣኝ፣ ያለምንም ክፍያ፣ ያለምንም ወጪ፣ ምንም አይነት ወጪ ሳላወጣ ዓለምን ዞሬያለሁ። በጣም ትልልቅ luxury የሆኑ ሆቴሎች እንግዲህ አድሬያለሁ፣ በልቻለሁ፣ ጠጥቻለሁ፣ ዋኝቻለሁ፣ ተዝናንቻለሁ። ገባ መዝናናት ስልህ ፊፋ በጨዋታዎች መሀል እረፍት ሲኖር በጣም በቃ መዘጋት ያለበት ቦታ ተዘግቶ ነው የምንዝናናው። ጭፈራ ቤትም ከሆነ ተዘግቶ ነው የምትዝናናው ምናምን እና ማየት የሚገባንን ሁሉ ነው የምናየው። በቃ እዛ ሀገር ውስጥ መዝናኛ የሚባለው አሁን ካናዳ መዝናኛ አለ የተባለው መዝናኛ ሁሉ ነበር የምንሄደው። ገባ አይደለ? መሄድ ሲገባ ሰማይ ላይ ምናምን መዝናናት ገባ እንትን ውስጥ ገብተን እንደዚህ ብዬ የምገልጽልህ አይደለም። ገባ ምንም አይነት ገንዘብ ቢኖረኝ እነዚህን ያየኋቸውን ሀገሮች ዞሬ አለ ያ በገንዘብ ብተምነው በጣም እና በዚህ ዘመን በዚህ አሁን ኖርኩበት በምለው ጊዜ ውስጥ መኖር ከሚገባኝ በላይ በእግዚአብሔር ፍቃድ ኖሬያለሁ፣ አግኝቻለሁ። ገባ እንደገና እግዚአብሔር በልጅ ደግሞ ባረከኝና ልጅ ሰጥቶኛል። ሴት ልጅ አለችኝ፣ የ8 ዓመት ልጅ ሶሊያና። ሶሊያና በጣም ለኔ የተለየች ናት። እንደው ዛሬ ጠዋት እንኳን training ሰዓቴ ረፈደብኝ። አንድ ጓደኛዬ ጋር ሄድ ነበርና ሊወስደኝ መጥቶ አመለጠኝ ስልኩን ላይ ለምን ለእሷ ቁርስ እየሰራው ነበረ ትምህርት ቤት ይዛ የምትሄደው ምናምንና በጣም feel አደረገች፣ ገባ ተሰማት ምናምን እና ምን አለችኝ መሰለህ እሷ ማሚ ራይድ ጥሪና ሂጂ ለማለት ሁሉ ፈልጋ እንትን አለች። ከዛ ራይድ ጠራው ስለው ልልሽ ነበረ ምናምን ስትለኝ ለእሷ ይሄን በማድረግ ከዚህ የቀረውባት መስሎ feel ማድረጓ ስለተሰማኝ ስለምወድሽ ገባሽ፣ በአንቺ ብዙ ነገር ስላገኘሁ በአንቺ ብዙ ነገር አግኝቻለሁ። አንቺ መኖርሽ የጥንካሬ እንደገና ሌላ ጥንካሬ ሆነሻል። ለአንቺ ማድረግ የሚገባኝ ሁሉ ካልሰራው ማድረግ አልችልም እላታለሁ። እና እግዚአብሔር ደግሞ እሷን ሰጠኝና የበለጠ ደግሞ ጠንካራ አደረገኝ። ከጥንካሬ ላይ ሌላ ጠንካራ ከሰጠኝ ነገር በላይ ብዙ ሰጠኝ። ብዙ ሰዎች እንዴት የራስሽ ቤት የለሽም፣ እንዴት መኪና የለሽም ምናምን ይለኛል። ገባህ አይደል? ሊኖሩኝ የሚገባ ነገሮች እሱ ስለሚያውቅ እሱ የሚያዘጋጃቸው ይኖራል። እግዚአብሔር ግን እየኖርኩ ያለሁት በደስታ ነው። በጭራሽ አማርሬ አላውቅም ነው እንዳልኩ በኑሮዬ በጣም ደስተኛ ነኝ። እንዳልኩ መሳቅ ነው፣ መጫወት ነው። ከሁሉም ሰው ጋራ ሰዎችን ማስደሰት ደስ ይለኛል ከሚገባው በላይ። ብዙ ሰዎችን ማስደሰት ባትችልም አቅም የፈቀደውን እውነት ተናጋሪ ነኝ፣ እናገራለሁ። ስለዚህ ብዙ ሰዎች ዲፕሎማት አይደለሽም ይሉኛል ስራዬ አካባቢ። አዎ ዲፕሎማት አይደለሁም። Fact በሆነ ነገር ላይ fact ነኝ። ዲፕሎማት መሆን በሚገባኝ ሰዎችን ማስታረቅ ሲገባኝ ዲፕሎማት ሆናለሁ። ያላለውን ሁሉ ስለ ሰውየው ጥሩነት እንደተናገረ አድርጌ ሁሉ ላስታርቅ እችላለሁ። እነዛን ሰዎችን አላጣላም። ሰው ያለኝን ነገር አልስ ማለት ደግሜ ማስታወስ አልችልም። እንደውም ብሎኛል አንዱ ሊዲዬ በቃ ከምወድሽ በላይ ማለት ነበር። እዛ ቦታ ላይ ልጁን ሲናገረው ያለውን ነገር ብሎም ሰምቼው ነበር። ስለ እውነት ጠፋኝ። እንዲህ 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 ያለኝ ሲለኝ አላስታውስም። ለሰዎች ደግሜ ራሱ ከሌ እንደዚህ ያለ ብዬ መጥፎ ነገርን ለማስታወስ አይምሮዬ አይቀበለውም፣ ይረሳዋል ስለው ሊዲዬ ዳኛ ነው እንሰራሻለን፣ ወድሽ ነበር እንደገና የበለጠ ወደድኩሽ አለኝ። ገባ እና በጣም ተገረመ። የሰዎች ጥሩነት ያስደስተኛል። እውነቱን እናገራለሁ። አንዳንዱ ግን ለእነሱ ይጠቅማል ብዬ የምናገረው ነገር አንዳንዴ ደግሞ ለካ የምጎዳቸውም ሰዎች አሉ በዛ ነገር እና excuse የምጠይቃቸው አሉ። እንዲህ እንዲህ እንደሆነ እንደዚህ አድርገሽ እንደዚህ ሲሉኝ ወይኔ ግን አልመሰለኝም፣ sorry በቃ ለካ ጎድቻለሁ ይሄን ሁሉ ሰዓት ብዬ ወዲያው ነው ይቅርታ የምጠይቀው እንጂ መቼ የት ቦታ ለምን ምናምን ብዬ እውነታዎችን ለማውጣጣት አልሄድም። Say sorry አለቀ በቃ። ይቅርታ ከምንም በላይ ይቅርታ ነው። አድራጊውም ጠያቂውም እንግዲህ እግዚአብሔር በሚሰጣቸው ልክ ይሰጣቸዋል። ስለዚህ እንዳልኩ ለእኔ ትልቅ ሀብቴ እስከዛሬ ያየኋቸው፣ እስከዛሬ ተዝናኑ የትኛውም ዳኞች እኔ ጋር መድረስ የሚፈልጉ ሴት ዳኞች በጣም እንዲጓጉለት ሊዲያ ያገኘችው ገንዘብ ሳይሆን ገንዘብ ጋር ይሄን ያህል አግኝታለች ምናምን ብለው መጓጓት ሳይሆን እንዲጓጉ የምፈልገው እኔ ያጫወትኳቸውን ጨዋታዎች፣ እኔ የተሳተፍኩባቸው መድረኮች ላይ፣ እኔ ያየኋቸው ሀገሮች እኔ ካገኘኋቸው በላይ፣ ለምን ነገሮች ሁሉ እየበለጡ እየተስተካከሉ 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 እየመጡ ስለሆነ ለእነሱ chance ኡ ብዙ ነው። እንዳልኩ አሁን የክለቦች ሻምፒዮና መጥቷል። ክለቦች በአፍሪካ ዋንጫ team ኦች አድገዋል፣ ቁጥሩ ጨምሯል። እኔ ሁለት game የማጫወተው እንግዲህ ስምንት team ባለበት ነው። 16 ወይ 32 ደግሞ ቢሆኑ ምን አይነት game እንደማጫወት ማሰብ ነው እንግዲህ። እና ለእነሱ ቁጥሩ እየጨመረ ስለሆነ ማግኘት የሚገባቸው ማግኘት ይችላሉ፣ ይደርሱበታል። ስለዚህ ለእኔ ትልቁ ሀብቴ ጤናዬ፣ ልጄ፣ እስከዛሬ ያገኘኋቸው በገንዘብ የማይተመኑ ያሳለፍኳቸው life ኦቼ ለእኔ እሱ ሀብቴ ነው።
የሊዲያ የቅርብ ጓደኛዋና አማካሪዋ ልጇ ሶሊያና ነች ይባላል። በመቀጠል ረጅም ዓመት በ international ዳኝነት ጥሩ አገልግሎት ሰጥተሻል። ተተኪዎችን ለማፍራትስ ምን እያደረግሽ ነው ያለሽው? በመቀጠል በሁለተኛው ዙር የፕሪሚየር ሊግ ውድድር በምን አቋም ላይ እንጠብቅሽ?
እንግዲህ ልጄ ያው እንዳልኩ ልጄን ምንድነው ማድረጋት መሰለ፣ ስነ ስርዓት አስተምራታለሁ። ስነ ስርዓት ማስተምራት ልጄ ደግ መሆን እንዳለባት፣ ያላትን ነገር share ማድረግ እንዳለባት፣ ትምህርት ቤት ስትሄድ ትምህርት ቤት ከሌሎች ተማሪዎች የተለየ ነገር ገባ እናቷ ወይ እንደዚህ ናት እንደዚህ ናት ተብላ እንድትል አልፈልግም። ከማንኛውም ሰው የተለየ ነገር ሆና እንድትታይ እንድትቀርብ አልፈልግም እዛ ቦታ ላይ። ስለዚህ ትምህርት ቤት ይዛቸው የምትሄዳቸው ነገሮች ራሱ እንደ ማንኛውም ሰው የተለየ luxury የሆነ ነገር ምናምን ቸኮላት እንኳን ይዤ ልሂድ ብትል ቀምቼ ነው የማስቀምጠው ቤት መብላት ስለምትችል። ለምን እነዛ እሷ ስትበላው ሌሎች ልጆች ማግኘት የማይችሉ ወይ share ላታደርገው ትችላለች በጣም ከማነሱ የተነሳ እንዳልኩ እና ከማማ ጋር እናወራለን። ትምህርት ቤት ውስጥ እንግዲህ አስተማሪዎቿ እናትሽን እንወዳታለን፣ እናትሽ እንደዚህ ናት የሚሉ feedback ኦች፣ በሄደችበት ቦታ እናትሽን የሚሉ ነገሮች ለልጄ አቅሟ ነው። ለእሷም ነገር እንደዛ መሆን ስለምትችል እና እንግዲህ ብዙ ነገር እሷ ደግሞ በበለጠ እናቴ አንደኛ ናት፣ እናቴ አንቺ እኮ እንደዚህ ነሽ፣ ለእኔ እንደዚህ ነሽ። አንድ ቀን እንደው ምን አለች፣ X ገብቶብሻል አለችኝ የሆነ game ኤን አይታ። ከዛ አልኳት ሁለት ልጆች ተጋጩ፣ ቢጫ የለ ቀይ የለ ላይ ቁጭ እና በጣም ደነገጥኩኝ። አማንሙት ከዛ ለልጅቷ ቤት ላለችው ልጅ ምን አልኳት፣ እንዴ ማለት ስላት ገጠመችኝ እኮ አለች። እና በጣም ገረመኝ። ማለት ምን ያህል concentrate አድርጋ እንደምታየኝ ገረመኝና እንግዲህ ከልጄ ጋር ያለኝ ነገር እንግዲህ ተወርቶ ባያልቅም እንግዲህ በትንሹ ይሄ ነው።
ጨዋታዎችሽን ታያለች።
ታያለች። አሁን ደግሞ DStv ም ስለሚተላለፍ በደንብ ታያለች። ስለዚህ ይሄ ነው። ተተኪን ለማፍራት ጅማ ላይ ብቻ ሳይሆን ማለት ነው ጅማ ተመልሼ ምናምን ማለት ሳይሆን በየትኛውም እኔ የኢትዮጵያ ሕዝብ ነው ገባህ? የአንድ ክልል ወይም የአንድ ከተማ ምናምን ተወካይ አይደለም። ከጅማ ወጥቻለሁ። ጅማ የሚለው ስም በየትኛውም ዓለም ላይ ይጠራል። ገባህ? ተወልዳ ጅማ፣ ፓስፖርቴ ጅማ ምናምን ነው የሚለው ይጠራል። ገባህ? ሰው እዛ ላይ በፊት ኢትዮጵያ። ስለዚህ አማንን አንተንም ወክዬ ነው እዛ ቦታ ላይ የሚሄደው እና ሊዲያ ታፈሰ ኢትዮጵያ ነው የሚለው፣ ሊዲያ ታፈሰ የኢትዮጵያ ባንዲራ ነው። ስለዚህ በየትኛውም ክልል ላይ ያሉት ኢትዮጵያኖች፣ ኢትዮጵያ የተባለችው በአጠቃላይ ህዝብ የትኛውንም ሰው የማገልገል ግዴታ አለብኝ። ስለዚህ በእነሱ ውድድሮች ላይ፣ ሴቶች የሚካፈሉበት ውድድሮች ላይ ሄዳ አምና ሄጃለሁ። ጠዋት ተነስቼ training አሰራለሁ ልጆቹን። Training ሳሰራ philosophy የዳኝነት ወይ እንዴት መዳኘት እንዳለባቸው፣ ድሮ ዝም ብላ አሁን እንደዚህ diagonal መሮጥ ነበር አይደል የምታውቀውን አንተም የምታውቀው ነገር። አሁን ግን 8 ቁጥር ከዚህኛውም ከዚህኛውም ረዳት ዳኛው አካባቢ መድረስ አለበት። ሜዳውን በየትኛው መልኩ ነው ማካለል ያለበት። ስለዚህ እንዴት ነው መሮጥ ያለበት፣ እንዴት ነው follow ማድረግ ያለበት የሚለውን አስተምራለሁ። Game ኣቸውን አያለው። Game አይና ደግሞ ትንሽ እነሱን እንትን ማለት game ኣቸው ላይ የማያቸው የማይባቸው ነገሮችን እኔ ሳጫወት ቁጭ ብለው ያሉ እንደውም አንዷ ልክ like ትምህርት ቤት የገባው ያህል ነው የተሰማኝ ስታጫውቺ ማየት አንቺን። እና እንግዲህ በዛ መልኩ በየስብሰባዎች በየምናምኑ እንደዚሁም እንደው በስልክ እንደዚህ አጋጣሚዎች ምናምን ትጥቅ በመስጠት ገባ አንዳንድ ነገሮች ትጥቅ ስሰጥ ዝም ብዬ ለየትኛውም ሰው ላገኘሁት ምናምን አይደለም የምሰጠው።
Future አላቸው ብዬ የማስባቸው፣ ሜዳ ሲሄድ ሩጫቸው በጣም የተሻለ፣ ዳኝነታቸው ላይ በጣም ብቁ የሆኑ ምናምን ልጆች ካየው future ካላቸው አበረታታለሁ። ገባ? ይሄ ለፍቼ ያመጣሁበት ትጥቅ ነው። ዝም ብሎ ብድግ ተደርጎ ተሰጠኝ አይደለም። ስለዚህ ሲሄድ ነገ ደግሞ ይሄንን ሊያመጣ የሚችል ሰው መሆን አለበት። ለሌሎች በቃ ይሄን የደከምኩበትን ነገር ፍሬ አፍርቶ ማየት ፈልጋለሁ እና እንግዲህ በዛ መልኩ ደግሞ እንዳልኩ ዝም ብዬ በመተዋወቅ እንዲህ በምናምን አይደለም የሚሄደው። ስለዚህ አሁን ባለሁበት ዳኛ ነኝ። ስለዚህ የተለየ ነገር ለነሱ ማድረግ አይጠበቅብኝም። አጋጣሚውን ስታገኝ ነው እንግዲህ ወደ አቁሜ እንግዲህ ወደ ማስተማሩ ገባህ ስመጣ ወይ ምናምን ወደ ስራዬን እንግዲህ እያሳደግከው ትሄዳለህ። ከ referee ቀጥሎ ያው ስታቆም ትመጣለህ። የሚቀጥል ነው፣ continuous የሚሄድ ነው ዳኝነት፣ የሚቆም አይደለም። እና ያው እንደምታያቸው ትናንት ሲዳኙ የነበሩ ሰዎች ኮሚሽነር ናቸው፣ instructor ናቸው ምናምን፣ እነሱ ጋር ነው የምትሄደው። እና እዛ ቦታ ላይ ደግሞ ስደርስ ያው የበለጠ እየሰራህበት የምትሄደው ነው። ዳኛ ከሆንክ ግን እንደ ማንኛውም ዳኛ ነው የምትታየው እዚህ ቦታ ላይ እንጂ instructor ኦቹ እያሉ አንተ በተለየ መልኩ ሄደህ ማስተማር ምናምን እንግዲህ ያንተ ፍላጎትም ቢሆን እንግዲህ አስተማሪዎች እስካሉ ድረስ እነሱን ነው የሚመለከተው። ባገኘኸው አጋጣሚ እነዛን ሰዎች ሲዳኙ ስታይ comment ማድረግ፣ ያለህን ነገር ሀሳብ ማካፈል፣ እንዲህ ቢሆን ጥሩ ነው ብለህ ሰት። አሁን ደግሞ በጣም የተሻሻለ ጊዜ ላይ ስለሆነ game ኡ ማየት ነው። ቤታቸው ቁጭ ብሎ game ማየት ነው።
እንደው ተስፋ የምጥይባቸው ተተኪ ወጣት ዳኞች አሉ?
ሴቶችም አሉ። ምንድነው እንግዲህ እኔ ያለው ቶሎ ባገኙት ነገር ላይ በጣም ብዙም ሳይሄዱበት ገባ። አሁን ሴካፋ ምናምን ይኸው እንደዚህ ጨዋታ ጫውተው በጣም ቶሎ ደስታ ውስጥ መግባት የለባቸውም። ገባህ አይደል? የሆነ ነገር ማሳደግ አለብህ። አንድ ያገኘሃትን ነገር እኔ አሁን እስካሁን ድረስ እንዳልኩህ ባገኘኋቸው ነገር ደስተኛ ብሆንም አሁን በዳኝነቱ ስላለው ላገኛቸው የሚገባቸውን ነገሮች ማጣት አልፈልግም። ካጣኋቸው በጣም ነው የምናደደው። አሁን
ያንቺ ግብሽ ምንድን ነው? እስቲ አሁን
እስካሁን
ዓለም ዋንጫ እንዳግኝተሻል።
ዓለም ዋንጫ ከፊቴ አለ። ስለዚህ አውስትራሊያ እንግዲህ የመድኃኒዓለም ፍቃድ ቢሆን ለሱ ነው እየተዘጋጀ ያሉት። ቤተሰቦቼ በጣም ደስተኞች አይደሉም። ገባ፣ እየከሳሽ ነው፣ ገባ፣ ፊትሽ እየተጎዳሽ ነው፣ ድጋሚ ልጅ መውለድ አለብሽ፣ ይብቃሽ ምናምን። ያው አንዳንድ የሚሰሙትም ነገር ምናምን ያስደነግጣቸዋል። ዳኛ እንደዚህ ሆነ እንዲህ ሆነ ምናምን። ያው እንደምታየው አንተም ቆዳሽ በጣም ጠንካራ ነው፣ ብዙ ነገር አልተበገርሽም ምናምን ትለኛለህ ቅድም ስታወራኝ። እና በታሪክ ነው የምልህ፣ በየትኛውም ስድብ፣ በየትኛውም በኩል፣ በየትኛውም በደረሱብኝ ነገሮች ምናምን እንደዚህ ቅስሜ ተሰብሮ ባቆም ቢቀር ወይ ምናምን የሚሉ feeling ኦች የሉም። እኔ አይምሮ ያለው ሞሮኮ ላይ አፍሪካ ዋንጫ አለ 2022። ስለዚህ አሁን 22 ነው ማለት 2022 አለው። I think እንግዲህ I don't know መስከረም ላይ or ጥቅምት ህዳር እዛ ውስጥ ነው የሚካሄደው። ስለዚህ ለሱ ራሴን እያዘጋጀው ነው እንዳልኩ ካፍ እንግዲህ አዎ፣ ሊዲያ ትሩጥ እንጂ 10 ዓመት ትዳኛለች የሚባልበት ቤት ነው እና ለሱ ራሴን እያዘጋጀው ነው።
የሴቶቹ።
2023 አለ እዛው እንግዲህ አመት ላይ next week next year ነው ያም ሁሉ ነገር ያለው እና next year የአፍሪካ ዋንጫ አለ። I think ዘንድሮ የ under 20 አለ፣ 17 አለ። ስለዚህ under 20ውን ብሄድ ደስ ይለኛል። ሌሎች እንግዲህ ተተኪ ዳኞች አሉ በካፍ ደረጃ ተመረጡ፣ ለእነሱም እድሉን ሊሰጡ ይችላሉ senior ናቸው ብለው። ግን under 20 ተመርጬ ባያት ኮስታሪካን ባያት በጣም ደስ ይለኛል። የበለጠ ደግሞ ሌላ ትልቁ ደስታዬ ነው የሚሆነው። ይሄ በማይተመነው አገኘኋቸው ከምላቸው ነገሮች በገንዘብ በማይተመነው ውስጥ ነው አሁን የምከተው። አውስትራሊያን ነው ቀጥሎ ማየት የምፈልገው። አውስትራሊያ፣ ኒውዚላንድ ሁለት ኮንፌዴሬሽኖች የሚያዘጋጁት የዓለም ዋንጫ ነው። ሁለት ኮንፌዴሬሽኖች፣ ይሄ በፊፋ ታሪክ ነው። ገባህ አይደል? ጃፓን እና ኮሪያ ምናምን አዘጋጁ እንደተባለው በሴቶች ደግሞ ትልቁ ታሪክ ነውና የዚህ ታሪክ ተካፋይ መሆን ፈልጋለሁ። 2023 ዓለም ዋንጫ ሃትሪክ ይሆናል ማለት ነው። ሶስት የዓለም ዋንጫ፣ አፍሪካ ዋንጫው አምስተኛ አፍሪካ ዋንጫ ነው የሚሆነው ከተካፈል። እድሜ ይስጠኝ፣ ጤና ይስጠኝ። እሱም ግቤ ነው ሳይሰጠኝ የየትኛውም የኢትዮጵያ referee department ኡም፣ ፌዴሬሽኑም፣ የሚዲያው አካልም ሆነ ደጋፊውም ሆነ ተጫዋቹም ሆነ የትኛውም አካል የመደገፍ ግዴታ አለበት፣ አንተንም ጨምሮ። እኔ እዛ ቦታ ላይ እንድደርስ የእናንተ ድጋፍ ግዴታ ነው። ገባ? የራሴም ብቃት በጣም ጥሩ እንደዚህ ብዬ የማልልህ በምንም አይነት መልኩ የማልለውጣቸው በጣም ጥሩ ጓደኞች አሉ፣ ወንድ ጓደኞች አሉ፣ ዳኞች ናቸው።
International ናቸው፣ ፌዴራል ናቸው። አብረውኝ training ይሰራሉ። ምን ያህል ጉልበቴ እንደሆኑ፣ ምን ያህል ብርታቴ እንደሆኑ፣ ለእነሱም እኔ ምን ያህል ጉልበት እንደሆንኳቸው፣ ምን ያህል ብርታት እንደሆንኳቸው እኔ የማውቀው። ለምን በጣም fight አደርጋለሁ፣ ከነሱ ጋር እሮጣለሁ። ስለዚህ እኔን ለመቅደም ከኔ ላለማነስ የሚያደርጉት ጥረት እነሱን የበለጠ እየገፋቸው ነው። እኔም ደግሞ እነሱን ጋር በመስራቴ ወደ ሴቶቹ ስመጣ ደግሞ ቀለል ብሎኝ ሁሉን ነገር አድርጌ የእነሱ ግን አብሮኝ መሆን፣ የእነሱ ለእኔ ብርታት መሆን፣ እኔን መንከባከባቸው፣ በእኔ እነሱ proud ማድረጋቸው፣ በእያንዳንዱ training ዛሬ እንኳን training ሰርተን ስንጨርስ አብሬያቸው ያን training በመጨረሴ በቃ ሊዱዬ ይሄ ነገርሽን ነው የምንወደው እና I'm still fight፣ ሁሌ fight ነው የማደርገው ባለኝ ነገር ላይ እና ግቤ እነሱ ናቸው ብዬ ነው ማስቀምጥልህ። ከዛ ደግሞ maybe ሊቀጥል ይችላል። Maybe ደግሞ top instructor በመሆን አሳባለሁ።
ፈጣሪ ያሰብሽውን ያሳካልሽ። እንደው ምን ያህል ሀገሮችን ግን ሄደሻል እስካሁን?
እንግዲህ አፍሪካን እንግዲህ እዚህ እነ ሴካፋ ምናምን አሁን አሁን ትንሽ እንደዚህ ብዙም አልወጣሁባቸውም፣ አላየኋቸውም ብዬ የምልህ ኮትዲቫርን አላየሁም። ያልወጣሁባቸው ሌሎቹን ካልጠራሁልህ እነዚህ ማዳጋስካር ምናምን እነዚህ መሽያ ብዙም የሴት ውድድር ምናምን ስለማይኖራቸው አልሄድኩባቸውም፣ እነሱን አላየኋቸውም። ሌላ እንግዲህ ናይጄሪያን፣ ጋና፣ ካሜሮን ምናምን በጣም በተደጋጋሚ፣ ግብጽ እንግዲህ አሉ የሚባሉት ሳውዝ አፍሪካ ምናምን እነዚህን በደንብ አይቻለሁ። ጅቡቲን ጨምሮ ሱዳንን በወንድ ጨዋታ ነው አምና የመጀመሪያው የክለብ የወንድ ጨዋታ ያጫወትኩ እኔ CCL ን እና ሄጃለሁ። ሱዳንን አይቻታለሁ። ስለዚህ እንግዲህ ወደ አውሮፓ ስንሄድ እንግዲህ ፖርቹጋል ለ6 ዓመት I think 5 year ተመላልሼባታለሁ። ፖርቹጋል በየአመቱ ፖርቹጋል ሄጃለሁ። የአውሮፓ ጨዋታዎች አለ እዛ የሚደረጉ የሴቶች ውድድር የዓለም ዋንጫ ምናምን ራሳቸውን የሚያዘጋጁበት ውድድር ነው። እዛ ላይ ለ6 ዓመት ተካፍያለሁ ፖርቹጋል። ስዊዘርላንድን አይቻለሁ። የፊፋ house course ወስጃለሁ። ፊፋን ጎብኝቻለሁ። እሱ ራሱ ትልቁ የማይገኝ እድል ነው፣ የማይተመነው ትልቁ እድሌ ነው እሱ። ፈረንሳይ ሁለት ጊዜ ሄጃለሁ። ፈረንሳይ ሁለት የዓለም ዋንጫ ተካፍዬበታለሁ። ጆርዳንን አይቻለሁ። ታሪካዊ፣ በጣም ታሪካዊ፣ ጥንታዊ ትልቅ ታሪክ ያላት እንደ ዮርዳኖስ እንደነ እስራኤል ምናምን። ዮርዳኖስ ያለችው በጆርዳን በኩል ነው። በዛ ነው ነው እና ትልቅ ታሪክ ያለበት ነው። እሱም የማየት እድል አግኝቻለሁ። እንግዲህ አንዴ አዘርባጃን ልጄን pregnant ሆኜ ከዓለም ዋንጫ ቀርቻለሁ። እንግዲህ ያኔ አዘርባጃን ማየት ነበረ። እንኳንም አላየዋት፣ እቺን የመሰለች ልጅ እግዚአብሔር ሰጥቶኛል። ያው እነ ሞሮኮ፣ አልጄሪያ ምናምን አይቻቸዋለሁ። ካናዳን አይቻለሁ። በጣም ትልቁ ነገር ነው ካናዳን። እንግዲህ ያልጠራሁት አውሮፓ ሀገር አለ እንዴ? እንጃ እንግዲህ።
በቅድሚያ ሊያናን ለወግ ለማዕረግ ያብቃልሽ ብለን በአዲስ ንስር ሚዲያ ስም ልባዊ ምኞታችንን እንገልጻለን። International አርቢትር በአምላክ በአፍሪካ ዋንጫ በመራው ጨዋታ ላይ በ VAR ሁለት ጊዜ ውሳኔዎችን ሲሽር የዛ ሰዓት ላይ የነበረ ስሜት እንዴት ትገልጪዋለሽ?
እንግዲህ ያው game ኦቹን game አያለሁ በአምላክ።